በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ይህ የሐመር ወንጌል ዘኢትዮጵያ መንፈሳዊ የቴሌቪዥን ፕሮግራም ነው።
እግዚአብሔር ምስለ ኩልክሙ።
ወንጌል
ቅዱስ ዘሰበከ ዮሐንስ ቃለ ወልደ እግዚአብሔር።
ኢየሱስም በምኩራቦቻቸው እያስተማረ የመንግስትንም ወንጌል እየሰበከ በሕዝብም ያለውን ደዌና ሕማም ሁሉ እየፈወሰ በገሊላ ሁሉ ይዞር ነበር ይላል። እንግዲህ የእግዚአብሔር መንግስት ሲሰበክ ፈውስ አለ፣ ፈውስ አለ፣ ነፃነት አለ፣ አርነት አለ፣ አርነት አለ። ወንጌል የፈውስ የኃይል አገልግሎት ነው። የኢየሱስ ደቀ መዛሙርት ወንጌልን በቃል ብቻ አልሰበኩም። ልክ እንደ ጌታችን እንደ ኢየሱስ ክርስቶስ ሙታንን አስነስተዋል፣ ሽባ ተርትረዋል፣ ሙት አስነስተዋል፣ ደዌና ሕማምን ሁሉ ፈውሰዋል። ቃል ውስጥ ኃይል አለ። የት? ወንጌል ውስጥ ኃይል አለ። ይህ የእግዚአብሔር ቃል ነው። የእግዚአብሔር ቃል ውስጥ ደግሞ ፈዋሽ የሆነ ኃይል አለ። ሐዋርያትም የጌታ የኢየሱስ ክርስቶስ ትንሣኤ በታላቅ ኃይል ይመሰክሩ ነበር፣ በሁሉም ላይ ታላቅ ጸጋ ነበረባቸው ይላል። ሐዋርያት ሥራ ምዕራፍ 6:8 ላይም እስጢፋኖስም ጸጋና ኃይልን ተሞልቶ በሕዝብ መካከል ድንቅና ታላቅ ምልክትን ያደርግ ነበረ ይላል። በኃይል ነው የሰበከው። ስለዚህ ወንጌል ምንድን ነው ከተባለ የፈውስ እና የኃይል አገልግሎት ነው። የኃይል አገልግሎት ነው። ቃል ብቻ አይደለም። እሱ ቃል ውስጥ ኃይል አለ፣ ፈውስ አለ፣ መድኃኒት አለ፣ ድህነት አለ፣ ነፃነት አለ፣ አርነት አለ፣ አርነት አለ። መጀመሪያ ከዲያብሎስ አገዛዝ ነፃ እንወጣለን። ከዘላለም ሞት ነፃ እንወጣለን። ከኃጢአትና ከበደል ነፃ እንወጣለን። በዚህ መካከል ሕማምና ደዌ ካለም ደግሞ እነሱም ደግሞ ከኛ ይርቃሉ፣ ይወገዳሉ። ይህን የሚያደርገው ግን የእኛ ጉልበት አይደለም፣ የእኛ ብርታት አይደለም፣ የእኛ ጥንካሬ አይደለም። የእግዚአብሔር ቃል፣ የእግዚአብሔር ወንጌል፣ የኢየሱስ ክርስቶስ ወንጌል ኃይል ነው። አምነውም ከነበሩት እጅግ ሰዎች ያደረጉትን እየታዘዙ እየተናዘዙ እየተናገሩ ይመጡ ነበር። ከአስማተኞችም ብዙዎቹ መጽሐፋቸውን ሰብስበው በሰው ሁሉ ፊት አቃጠሉት። ዋጋውም ቢታሰብ 50,000 ብር ሆኖ ተገኘ።
እንዲህም የጌታ ቃል በኃይል ያድግና ያሸንፍ ነበር ይላል። እነዚህ አስማተኞች ናቸው። የጥንቆላ መጻሕፍቶቻቸው ብዙ አላቸው። 50,000 ብር የሚገመት የጥንቆላ፣ የሟርት፣ የድግምት፣ የመተት። ነገር ግን የእግዚአብሔር ቃል ወንጌል ሲሰበክ እነዛ አስማተኞች፣ ጠንቋዮች፣ ሟርተኞች መጻሕፍቶቻቸውን አቃጠሉ። ለምን? የወንጌል ቃል ኃይል ስላለው። የወንጌል ቃል ኃይል ስላለው በኢትዮጵያ ምድር ላይ የሚኖሩ የኖሩ ያሉ አስማተኞችና ጠንቋዮች፣ ሟርተኞችና ደጋሚዎች በእግዚአብሔር ፊት በሰው ሁሉ ፊት አስማታቸውና ሟርታቸው እንዲቃጠል የእግዚአብሔር ቃል ወንጌል ሊሰበክ ይገባዋል። ሐዋርያት እንደሰበኩት እኛም እንሰብካለን። እየሆነ እንዳለው አስማታቸውና ሟርታቸው ሁሉ በሰው ሁሉ ፊት ይቃጠላል። ይህን ደግሞ እግዚአብሔር አምላካችን ያደርገዋል፣ እያደረገውም ነው። ግን ማን ይሰበክ? ወንጌል። አስማተኞች ወደ ክርስቶስ እንዲመጡ፣ ሟርተኞች ወደ ክርስቶስ እንዲመጡ፣ ድግምታቸውን፣ ሟርታቸውን፣ ጥንቆላቸውን ጥለው የክርስቶስ ተባባሪዎች እንዲሆኑ፣ የክርስቶስ ቤተሰቦች እንዲሆኑ፣ የእግዚአብሔር ቤተሰቦች እንዲሆኑ የእግዚአብሔር ቃል ወንጌል ይሰበክ። ወንጌል የፈውስና የኃይል አገልግሎት ነው። አምስተኛ፣ ወንጌል የፍቅር አገልግሎት ነው። እንግዲህ የወንጌልን ተልእኮና ዓላማ ነው እያየን ያለ ነው። የወንጌል ተልእኮና ዓላማ ምንድን ነው እያልን ያለ ነው። ስለዚህ አምስተኛው ላይ ደርሰናል። ወንጌል የፍቅር አገልግሎት ነው። የእግዚአብሔር ቃል ስለዚህ እንደዚህ ይላል፣ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷል ይላል። በዚህ ክፍል ላይ እንደምንመለከተው ወንጌል ማለት ምን ማለት ነው ከተባለ የእግዚአብሔርን መለኮታዊ ፍቅር ምን እንደሆነ ለሰዎች ማሳየት ነው። ወንጌል የፍቅር አገልግሎት ነው። በዚህ ክፍል ላይ ስለ ፍቅር ዘርዘር አድርገን እንመለከት። አንደኛ፣ ወንጌል የእግዚአብሔር ፍቅር ነው። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷል። እንዲሁ እኔ እንዲሁ፣ አንተ እንዲሁ፣ አንቺ እንዲሁ። እግዚአብሔር አንተ ላይ በጎ ነገር ወይም መልካም ነገር አይቶ አይደለም የወደደው። የወደደህ፣ የወደደሽ፣ የወደደኝ እንዲሁ ነው የወደደኝ። ኃጢአተኞች ነን፣ በደለኞች ነን፣ ግን እግዚአብሔር ምን አለን? ወደደን። ስለዚህ ወንጌል ማለት ምን ማለት ነው? የእግዚአብሔርን ፍቅር ለሰዎች የምናሳይበት አገልግሎት ነው። ፍቅር የሌለው እግዚአብሔርን አያውቅም፣ እግዚአብሔር ፍቅር ነውና። በዚህ የእግዚአብሔር ፍቅር በእኛ ተገለጠ፣ በእርሱ በኩል በሕይወት እንኖር ዘንድ እግዚአብሔር አንድ ልጁን ወደ ዓለም ልኮታልና። ፍቅርም እንደዚህ ነው፣ እግዚአብሔር እርሱ ራሱ እንደወደደን ስለ ኃጢአታችን ማስተስሪያ ይሆን ዘንድ ልጁን እንደላከ እንጂ እኛ እግዚአብሔር እንደወደድነው አይደለም ይላል። ስለዚህ አንድ ሰው ወንጌልን ሲሰብክ የእግዚአብሔርን ፍቅር ነው የሚያስተዋውቀው። እግዚአብሔር አይወደኝም የሚል በርካታ ሕዝብ አለ። በርካታ እናቶች አሉ፣ በርካታ አባቶች አሉ፣ በርካታ ወንድሞች አሉ፣ በርካታ እህቶች አሉ። ግን እግዚአብሔር ይወዳቸዋል። ለኃጢአታቸው ስርየት እንዲሆን ኢየሱስ ክርስቶስን ልኳል። የዘላለም ሕይወት ባለቤት እንዲሆኑ ኢየሱስ ክርስቶስን ልኳል። ካለባቸው ሕማምና ደዌ ሁሉ እንዲፈወሱ ስልጣን ሰጥቷል። የእግዚአብሔር መንግሥት ወራሾች፣ የእግዚአብሔር ቤተሰቦች እንዲሆኑ እግዚአብሔር ልጁን ሰጥቷል። ፍቅሩን አሳይቷል። ይህንን ነው የምናስተዋውቀው። የወንጌል ፍቅር የደቀ መዝሙርነት ምልክት ነው። አንድ ክርስቲያን ፍቅር ከሌለው ደቀ መዝሙር አይደለም። የማን ደቀ መዝሙር? የኢየሱስ ደቀ መዝሙር። ወንድሙን የማይወድ ከሆነ፣ ጠላቱን የማይወድ ከሆነ፣ አጠገቡ ያለውን የማይወድ ከሆነ እርሱ የክርስቶስ ደቀ መዝሙር አይደለም። እርስ በርሳችሁ ትዋደዱ ዘንድ እንደወደድኳችሁ እናንተ ደግሞ እርስ በርሳችሁ ትዋደዱ ዘንድ አዲስ ትእዛዝ ሰጣችኋለሁና እርስ በርሳችሁ ፍቅር ቢኖራችሁ ደቀ መዛሙርቴ እንደሆናችሁ ሰዎች ሁሉ በዚህ ያውቃሉ ነው የሚለው። ወንጌል የፍቅር አገልግሎት ነው እያልኳችሁ ነው። አንደኛ የእግዚአብሔር ፍቅር በክርስቶስ በኩል ተገልጧል። እንደገና ደግሞ እርስ በእርሳችን ልንዋደድ ልንፋቀር ይገባናል ነው የሚለው። ግን ይሄ ተሽሯል፣ ተሽሯል። እርስ በእርስ መዋደድ የሚያስከፍለውን ዋጋ መክፈል አንፈልግም። ስለዚህ አልተዋደድንም ማለት ነው። የፍቅር ልክ አለው።
የፍቅር ልክ አለው፣ እስከ መስዋዕትነት ዋጋ እስከ መክፈል። ክርስቶስ እኮ ባህርየ መለኮት አለው። ያ ባህርየ መለኮት ማለት የማይታይ የማይዳሰስ ባህሪ ማንነት ያለው ነው፣ ቀዳሚሁ ቃል የተባለው። እርሱ ግን ስለወደደን በአጭር ቁመት በጠባብ ደረት ተወስኖ ሰው ሆነ። የፍቅር ውጤት ይሄ ነው። ሁሉን ቻይ አምላክ እግዚአብሔር ሰው ሆነ። ስለዚህ ኢየሱስ ክርስቶስ ምን አለ? እኔ እንደወደድኳችሁ እርስ በርሳችሁ ብትዋደዱ ደቀ መዛሙርቶቼ ናችሁ ይላል። ሁለተኛ የወንጌል ፍቅር የደቀ መዝሙርነት ምልክት ነው። ሶስተኛ የወንጌል ፍቅር ከሞት ወደ ሕይወት የመሻገር ምልክት ነው። አራተኛ የወንጌል ፍቅር እግዚአብሔርን የማወቅና የእውነተኛነት ምልክት ነው። አንደኛ ዮሐንስ 3:14 ላይ እንደዚህ ላይ እኛ ወንድሞችን የምንወድ ስለሆንን ከሞት ወደ ሕይወት እንደተሻገርን እናውቃለን። ወንድሙን የማይወድ በሞት ይኖራል። አንድ ክርስቲያን እህቱን የሚወድ ከሆነ፣ እህት ማለት የእናት የአባቱ ልጅ ብቻ ማለት አይደለም። በአጠገብህ ያሉትን ወንድሞችን እህቶችን፣ በዓለም ሁሉ ዙሪያ ያሉትን የአዳምን ዘር በሙሉ የምትወድ ከሆነ በትክክል አንተ ከሞት ወደ ሕይወት ተሻግረሃል ነው። ካልወደድክ ግን አዲ ውእቱ ገና ነህ፣ ያለኸው እዛው ሞት ላይ ነህ ነው። አንዳንዶቹ በጣም ሲመጻደቁ የራሳቸውን group ወይም ደግሞ እነሱን የሚያከብሯቸውን ነው የሚያከብሩ፣ ወይም ደግሞ በሃይማኖትና በእምነት የሚመስሏቸውን የእነርሱን ፈለግ የሚከተሏቸው ነው የሚወዱ፣ ለእነርሱ የሚሰግዱትን፣ ለእነርሱ እጅ መንሻ የሚያመጡትን፣ የሚወዷቸውን የሚወዱት። እግዚአብሔር ግን እኛን የወደደን ጠላቶቹን ነው። ጠላቶች ሳለን ክርስቶስ ዘመኑ ሲደርስ ስለኛ ሞተን የሚለው። እንግዲህ ወንድም ማለት የአዳም ዘር በሙሉ ነው፣ በሙሉ ነው። አምስተኛ የወንጌል ፍቅር የእግዚአብሔር ልጅ የመሆን ምልክት ነው። የእግዚአብሔር ልጅ የመሆናችን ምልክት ነው። ሌሎችን የምንወድ ከሆነ እንግዲህ ወንጌል ምንድን ነው? የወንጌል አገልግሎት ምንድን ነው ካል የፍቅር አገልግሎት ነው ብያችኋለሁኝ። ስለዚህ እኔ ሌላው ደግሞ እግዚአብሔር ፍቅር ማለት የወንጌል ፍቅር ማለት እኔ ሌሎችን ስወድ የእግዚአብሔር ልጅ መሆኔ ተረጋግጧል ማለት ነው። የእግዚአብሔር ቤተሰብ መሆኔ ተረጋግጧል ማለት ነው። የእግዚአብሔር ቃል ስለዚህም እንደዚህ ይላል፣ ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች ይሆኑ ዘንድ ስልጣን ሰጣቸው። እነርሱ ከእግዚአብሔር ተወለዱ እንጂ ከደም ወይም ከስጋ ፈቃድ ወይም ከወንድ ፈቃድ አልተወለዱም ይላል ዮሐንስ ወንጌል ምዕራፍ 1 ከቁጥር 12 እስከ 13። ሐዋርያው ዮሐንስ ይህን እንደዚህ ይላል። አንደኛ ዮሐንስ ምዕራፍ 3 ቁጥር 10 ላይ የእግዚአብሔር ልጆችና የዲያብሎስ ልጆች በዚህ የተገለጡ ናቸው። ጽድቅን የማያደርግና ወንድሙን የማይወድ ሁሉ ከእግዚአብሔር አይደለም። ጽድቅን የማያደርግና ወንድሙን ምን የማይል የማይወድ ከእግዚአብሔር አይደለም። የእግዚአብሔር ልጆችና የዲያብሎስ ልጆች ልዩነታቸው ይሄ ነው። ስለዚህ እኛ ሌሎችን የምንወድ ከሆነ፣ ወንድሞቻችንን ቤተሰቦቻችንን የምንወድ ከሆነ ከእግዚአብሔር ተወልደናል፣ የእግዚአብሔር ልጆች መሆናችን ተረጋግጧል ማለት ነው። ፍቅር በውስጣችን ከፈሰሰ የእግዚአብሔር ልጆች መሆናችን ተረጋግጧል ማለት ነው። አንደኛ ዮሐንስ ምዕራፍ 3 ከቁጥር 1 እስከ 2 ላይ እንደዚህ ይላል፣ የእግዚአብሔር ልጆች ተብለን ልንጠራ አብ እንዴት ያለውን ፍቅር እንደሰጠን እዩ፣ እንዲሁም ነን። ስለዚህ ምክንያት ዓለም እርሱን ስላላወቀው እኛን አያውቀንም ይላል። ዓለም ማለት ይሄ የሚጣላው የጸብ ቦታ የሆነው ወንድሙን የማይወደው ዓለም ነው። የጸብ ቦታ የሆነው የሁከት ቦታ የሆነው ቦታውን ሳይሆን ሕዝቡን። ዓለም ማለት ይሄ መሬቱ አፈሩ አይደለም። የሰው አስተሳሰብ፣ የሰው አመለካከት፣ የሰው ኑሮ ማንነት ነው። ይሄ ደግሞ እግዚአብሔርን ያላወቀ ዓለም የእግዚአብሔር ልጆች ሊያውቅ አይችልም። ምክንያቱም እኛ የፍቅር ሰዎች ነን፣ የፍቅር ሰዎች ነን። ስለዚህ እግዚአብሔር ልጆች ተብለን ልንጠራ ፍቅር ሰጥቶናል። ፍቅር የእግዚአብሔር ልጆች መሆናችንን የምናረጋግጥበት ነው። ስለዚህ የዲያብሎስ ልጆችና የእግዚአብሔር ልጆች የሚታወቁት ወንድምን በመውደዳቸውና ባለመውደዳቸው ነው። የማይወዱ ሰዎች የእግዚአብሔር ልጆች አይደሉም፣ የዲያብሎስ ልጆች ናቸው። ወንድሞቻቸውን፣ ቤተሰቦቻቸውን፣ ወገኖቻቸውን፣ ሕዝባቸውን የሚወዱ ደግሞ የእግዚአብሔር ልጆች ናቸው። የእግዚአብሔር ልጆች ናቸው። ስለዚህ የእግዚአብሔር ልጆች መሆናችንን የምናውቅበት የምናረጋግጥበት ነው ፍቅር።
ስድስተኛ የወንጌል ፍቅር ወዳጅና ጠላትን አይለይም አይለይም። ጌታችን ኢየሱስ ክርስቶስ ማቴዎስ ወንጌል ምዕራፍ 5 ቁጥር 44 እስከ 45 ላይ እንደዚህ ይላል፣ እኔ ግን እላችኋለሁ በሰማያት ላለው አባታችሁ ልጆች ትሆኑ ዘንድ ጠላቶቻችሁን ውደዱ፣ የሚረግሟችሁንም መርቁ፣ ለሚጠሏችሁም መልካም አድርጉ፣ ለሚያሳድዷችሁም ጸልዩ። እርሱ በክፎችና በበጎች ላይ ፀሐይን ያወጣልና በጻድቃንና በኃጢአተኞችም ላይ ዝናቡን ያዘንባልና። እዚህ ክፍል ላይ የምንመለከተው ራሱ ጌታችን ኢየሱስ ክርስቶስ የተናገረው በሰማያት ላለ አባታችሁ ልጆች ትሆኑ ዘንድ ጠላቶቻችሁን ውደዱ። ጠላት ምንድን ነው? በአንተ ላይ ክፉ ነገር የሚያደርግ፣ ሀብት ቢኖርህ ሀብትህን የሚቀማህ፣ ስልጣን ቢኖርህ ስልጣንህን የሚቀማህ፣ አንተን ወደ ታች የሚጥል እሱን ወደ ላይ የሚያደርግ፣ ለአንተ ሞት የሚመኝ ለእሱ ሕይወት የሚመኝ፣ ለአንተ ድህነት የሚመኝ ለእሱ በረከትና ሀብት የሚመኝ፣ ይሄ ነው ጠላት። ይሄን ምን በለው አለ? ውደደው፣ ውደደው። የእግዚአብሔር ልጅ መሆን ከፈለክ ውደድ፣ ጠላትህን ውደደው። አንተን የሚገልህን፣ የሚመታህን፣ የሚያሳድድህን፣ የማይወድህን ጠላትህን እርሱን ውደደው ብሎ ያስተማረ ራሱ ጌታችን አምላካችን ኢየሱስ ክርስቶስ ነው። ስለዚህ የወንጌል ፍቅር ጠላት እከሌ ወዳጅ እከሌ ብሎ አይለይም አይለይም። ስለዚህ የእግዚአብሔር ልጆች እንግዲህ የሚለዩት በምንድን ነው? ጠላቶቻቸውንም በመውደዳቸው ነው። ጠላትን የምታሳድድ ከሆነ አንተ ካለም በምንም አትለይም። ወዳጅህን ብቻ ለይተህ የምትወድ ከሆነ አንተ ወንጌል አልገባህም። የእግዚአብሔር ቃል በአንተ ውስጥ የለም። እከሌ ወዳጄ ነው፣ እከሌን እወደዋለሁ፣ እከሌ ጠላቴ ነው፣ እከሌን እጠለዋለሁ የምትል ከሆነ አዲ ውእቱ፣ ገና አንተ ወንጌል አልገባህም፣ እኔም ገና አልገባኝም እንዲህ የምል ከሆነ እንዲህ የምትል ከሆነ። ስለዚህ ወንጌል ምንድን ነው? ወንጌል ማለት ጠላትን መውደድ ነው። ጠላትን መውደድ ነው። ወንጌል ማለት የማይወዱህን መውደድ ነው። ስለዚህ በሰማያት ላለው ለእግዚአብሔር አብ ልጅ መሆን ከፈለክ ጠላትን ውደድ። ይህ ማን ትምህርት ነው? የሙሴ አይደለም። የእግዚአብሔር ልጅ የኢየሱስ ክርስቶስ አስተምሮ ነው። የሚረግሟችሁን መርቁ። ምን መሆን ከፈለክ? የእግዚአብሔር ልጅ መሆን ከፈለክ። የሚያሳድዷችሁን ለሚጠሏችሁ መልካም አድርጉ። ምን መሆን ከፈለክ? የእግዚአብሔር ልጅ መሆን ከፈለክ። ለሚያሳድዷችሁ ጸልዩ። ለምን? የእግዚአብሔር ልጅ መሆን ከፈለክ። ስንቶቻችን ለጠላቶቻችን የምንጸልየው? ስንቶቻችንን ክፉ ለሚያደርጉብን መልካም ነገር የምናደርግ? ምን ያህል ክርስቲያኖች አለን? ምን ያህል ክርስቲያኖች ነን? እንደ እግዚአብሔር ቃል የምንኖረው፣ እንደ እግዚአብሔር ቃል የምናስተምረው፣ እንደ እግዚአብሔር ቃል ሕይወታችን የሚፈተሸው። ስለዚህ ኢየሱስ ክርስቶስ እንደተናገረው ወንጌል ጠላትና ወዳጅ አይለይም። የወንጌል ፍቅር ለሁሉ አንድ ነው። ልክ እንደ ኢየሱስ ክርስቶስ። ኢየሱስ ክርስቶስ የሞተው ለሰው ሁሉ ነው፣ ለጠላቶቹ ሁሉ ነው፣ ለኃጢአተኞች ሁሉ ነው። እኛም እንግዲህ በክርስቶስ ፈለግ እንድንኖርና እንድንከተል የክርስቶስን ፈለግ እንድንኖረው የእግዚአብሔር ቃል ያስተምረናል። ሉቃስ ወንጌል ምዕራፍ 6:35 ላይ ያለው ቃል እንደዚህ ይላል፣ ነገር ግን ጠላቶቻችሁን ውደዱ፣ መልካምም አድርጉ፣ ምንም ተስፋ ሳታደርጉ አበድሩ፣ ዋጋችሁም ታላቅ ይሆናል፣ የልዑል ልጆችም ትሆናላችሁ። የማን ልጆች? የልዑል ልጆች ትሆናላችሁ። ምን ስታደርጉ? ጠላቶቻችሁን ስትወዱ፣ መልካም ስታደርጉ፣ ምንም ተስፋ ሳታደርጉ ስታበድሩ ዋጋችሁ ታላቅ ነው፣ የልዑልም ልጆች ትባላላችሁ ይላል። ስድስተኛ ወንጌል ኢየሱስ ክርስቶስ ብቻ አዳኝና መካከለኛ እንደሆነ ማወጅ ነው። አንድ እግዚአብሔር አለና በእግዚአብሔርና በሰው መካከል ያለው መካከለኛ ደግሞ አንድ አለ፣ እርሱም ሰው የሆነው ኢየሱስ ክርስቶስ ነው ይላል። እንግዲህ ወንጌልን ስንሰብክ፣ ወንጌልን ስናገለግል፣ የወንጌልን ቃል ስንነጋገር፣ ሌላ ወንጌልን ሰበክን ወንጌልን አገለገልን ስንል የኢየሱስ ክርስቶስን መካከለኛነት በእግዚአብሔርና በሰው መካከል ያለ መካከለኛ አንድ ኢየሱስ ክርስቶስ ብቻ አለ ብለን ስንሰብክና ስናስተምር ነው። ይህንንም ሐዋርያው ቅዱስ ጳውሎስ አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 5 ላይ አንድ እግዚአብሔር አለና በእግዚአብሔርና በሰው መካከል ያለው መካከለኛ ደግሞ አንድ አለ፣ እርሱም ኢየሱስ ክርስቶስ ነው አላለም። አስተውሉ። ሐዋርያው ቅዱስ ጳውሎስ በእግዚአብሔር የተጠራ ነው፣ ግን መካከለኛ ነኝ ብሎ አያውቅም።
ከእርሱ በፊት ስለነበሩ ሐዋርያትን መካከለኛ ናቸው ብሎ አልተናገረም፣ አልሰበከምም። አንድ አለን ያለው ማን? ኢየሱስ። ስለዚህ ወንጌልን ስንሰብክ፣ ወንጌልን ስናስተምህር የእግዚአብሔር ቃል እንደሚያስተምረን፣ የእግዚአብሔር ቃል እንደሚነግረን ወንጌል ማለት ኢየሱስ ክርስቶስ ብቸኛና መካከለኛ ማለት ነው። አንዱ እርሱ ብቻ መካከለኛ እንደሆነ ማሳየት ነው። ሮሜ ምዕራፍ 1 ከቁጥር 15 እስከ 16 ላይ እንደዚህ ይላል። ስለዚህ በሚቻለኝ መጠን በሮሜ ላላችሁ ለእናንተ ደግሞ ወንጌል ልሰብክ ተዘጋጅቻለሁ፣ በወንጌል አላፍርምና። አስቀድሞ ለአይሁዳዊ ደግሞም ለግሪክ ሰው ለሚያምኑ ሁሉ የሆነ የእግዚአብሔር ኃይል ለማዳን ነውና ይላል። የኢየሱስ ክርስቶስን ብቸኛ አስተምህሮ ከተናገሩት መካከል ቅዱስ ሐዋርያው ጳውሎስ ከተናገረው ጋር የሚመሳሰል አንድ ከእግዚአብሔር ቃል ውጭ የሆነ ነገር ልንገራችሁ። አኮ ውእቱ መተንብል ወኢመልአክ አላ ለሊሁ እግዚእ ዘመጽአ ወአድኀነነ ወኢያድኀነነ በደመ ነኪር ወኢበሞተ ብእሲ አላ በደሙ ባሕቲቱ ይላል። ሰው ሁኖ ያዳነን እርሱ ራሱ እግዚአብሔር ነው እንጂ አማላጅ ወይም መልአክ አይደለም። በባዕድ ደም በሩቅ ብእሲ ሞት አላዳነንም፣ ራሱ በደሙ አዳነን እንጂ ይላል። የኢየሱስ ክርስቶስን ብቸኛ መካከለኛነት መስበክ ማለት ማገልገል ማለት ይሄ ነው። ወንጌል ኢየሱስ ክርስቶስ ነው፣ ብቸኛ አዳኝ፣ ብቸኛ መካከለኛ ብሎ መስበክ ነው። ይህ አስተምህሮ ቅዱስ ሐዋርያው ጴጥሮስ በአይሁዶች መካከል ቆሞ ከተናገረው አስተምህሮ ጋር አንድ ነው። መዳን በሌላ በማንም የለም፣ እንድንበት ዘንድ ከሰማይ በታች የተሰጠ ሌላ ስም የለም ይላል የእግዚአብሔር ቃል። ሐዋርያት ሥራ ምዕራፍ 12 ቁጥር 4 ላይ። ዮሐንስ አፈወርቅም እንደዚህ አለ፣ እስመ ለሊሁ ነጸረነ ወናሁ ኮነ አጽራረ ለእግዚአብሔር ወአልብነ ምንትኒ ግሙራ ዘይክል ያቅርበነ ኀቤሁ ለዐቂበ ሀብቱ ኢኪዳን ወኢመሥዋዕት። ወበእንተ ዝንቱ ተሣሃለነ ወኢያንሥአ ለነ ሊቀ ካህናት እመላእክት ወኢእምኃይል ለእሙንቱ ይቀውሙ ዐውደ መንበሩ ይላል። ትርጓሜውም እርሱ ተመልክቶን እነሆ የእግዚአብሔር ጠላቶች ሆነን ተገኘን። ሀብቱን ለማግኘት ኪዳንም ቢሆን መስዋዕትም ቢሆን ወደ እርሱ ያቀርበን ዘንድ የሚችል ፈጽሞ አልነበረም። ስለዚህ ይቅር አለን። ዙፋኑን ከበው ከሚቆሙ ከመላእክት ከኃይላትም ወገን ሊቀ ካህናት አልሾመልንም ይላል። ይህ ማለት አሐዱ እግዚአብሔር ወአሐዱ ዕሩይ ማእከለ እግዚአብሔር ወሰብእ ኢየሱስ ክርስቶስ ዘኮነ ሰብአ ብሎ ሐዋርያው ቅዱስ ጳውሎስ ለጢሞቴዎስ ከጻፈው መልእክት ጋር አንድ ነው። መስዋዕትም ቢሆን አላዳነንም፣ አማላጅም ቢሆን አላዳነንም፣ ኪዳንም ቢሆን አላዳነንም፣ ሊያድነንም አልቻለም ነው ያለ። ስለዚህ መካከለኛችን ኢየሱስ ክርስቶስ ብቻ ነው ብሎ መስበክና ማስተማር ነው ወንጌል ማለት። ሌላ አዳኝ አለ፣ ሌላ ቤዛ አለ ብለን የምንሰብክ ከሆነ የሰበክነው ወንጌልን አይደለም። ጌታችን ኢየሱስ ክርስቶስ ሲያስተምር እንደዚህ አለ፣ እኔ መንገድና እውነት ሕይወትም ነኝ፣ በእኔ በቀር ወደ አብ የሚመጣ የለም ነው ያለው። በእኔ በቀር ወደ አብ የሚመጣ የለም። ወንጌል ማለት ኢየሱስ ክርስቶስ ብቻ እውነት፣ ሕይወት፣ መንገድ ብሎ ማስተማር ነው። ኢየሱስ ክርስቶስ ብቻ መካከለኛ አስታራቂ ብሎ መስበክና ማስተማር ነው። ከኢየሱስ ክርስቶስ ውጭ የሆነ ሌላ መንገድና አስታራቂ፣ ሌላ ሕይወት መንገድ አለ ብሎ ማስተማር ስህተት፣ የስህተትም ስህተት ነው። አባቶቻችን እንደዚህ አሉ፣ እስመ ውእቱ መርሐነ ወአቅረበነ ለክልኤነ ኀበ አቡሁ በመንፈስ ቅዱስ፣ በእርሱ ሥራ ሁላችን በአንድ መንፈስ ወደ አብ መግባት አለንና። ኤፌሶን ምዕራፍ 2 ቁጥር 18 ላይ። ወይእዜሰ ባሕቱ አንትሙ ለትካት ርሑቃን ቀረብክሙ በደሙ ለክርስቶስ፣ አሁን ግን እናንተ በፊት ርቃችሁ የነበራችሁ በክርስቶስ ኢየሱስ ናችሁ፣ በክርስቶስ ደም ቀርባችኋል ይላል። በእኛ ደም ቀርባችኋል አላሉ። ሐዋርያት እኮ ተገርፈዋል፣ ተሰቅለዋል፣ ተደብድበዋል፣ ተገርፈዋል፣ ደማቸው ፈሷል። ግን በእኛ ደም ቀርባችኋል አላሉ። እኛ በከፈልነው መስዋዕትነት የዘላለም ሕይወት አገኛችሁ አላሉ። እንደ ክርስቶስ ተገርፈዋል፣ እንደ ክርስቶስ ተሰቅለዋል፣ እንደ ክርስቶስ ሙተዋል፣ እንደ ክርስቶስ ዋጋ ከፍለዋል። ግን የእነሱ ደም የእነሱ መስዋዕትነት ዓለምን ሆነ ራሳቸውን አላዳንም። ያዳነን ኢየሱስ ነው። ስለዚህ ወንጌል ምንድን ነው ከተባለ የኢየሱስ ክርስቶስ ብቸኛ አዳኝነት የሚሰበክበት የሚነገርበት ነው። ለዚህ ነው እስመ ውእቱ መርሐነ ወአቅረበነ ለክልኤነ ኀበ አቡሁ በመንፈስ ቅዱስ፣ በእርሱ ሥራ ሁላችን ሁለታችን በአንድ መንፈስ ወደ አብ መግባት አለንና። ወይእዜሰ ባሕቱ አንትሙ እለ ትካት ርሑቃን ቀረብክሙ በደሙ ለክርስቶስ። አሁን ግን እናንተ በፊት ርቃችሁ የነበራችሁ በክርስቶስ ኢየሱስ ናችሁ፣ በክርስቶስ ደም ቀርባችኋል ያሉ። ስለዚህ የኢየሱስ ክርስቶስ ሞትና ትንሣኤው ወደ እግዚአብሔር እንዳቀረበን በትክክል የምንሰብክ ከሆነ በትክክል ወንጌልን ሰብከነዋል። ሌሎቹ አዳኞች አሉ የምንል ከሆነ ግን ወንጌልን አይደለም የሰበክነው። ለቆላስይስ ቤተ ክርስቲያንም ወገብረ ሰላመ በደመ መስቀሉ ለዘበምድር ወለዘበሰማያት፣ እግዚአብሔር ሙላቱ ሁሉ በእርሱ እንዲኖር በእርሱ በኩል በመስቀሉ ደም ሰላም አድርጎ በምድር ወይም በሰማያት ያሉትን ሁሉ ለራሱ እንዲያስታርቅ ፈቅዷልና ይላል ቆላስይስ 1:20 ላይ። እንዲሁም እናንተም ነውርና ነቀፋ የሌላችሁ ቅዱሳን አድርጎ በእርሱ ፊት ያቀርባችሁ ዘንድ በፊት የተለያችሁትን ክፉ ስራችሁንም በማድረግ በሐሳባችሁ ጠላቶች የነበራችሁትን አሁን በስጋው ሰውነት በሞቱ በኩል አስታረቃችሁ ነው። በሞታችን በኩል አስታረቅናችሁ አላሉም። በሞቱ በኩል አስታረቃችሁ ነው ያሉ። ስለዚህ ወንጌል ማለት የኢየሱስ ክርስቶስን ብቸኛና መካከለኛነት አዳኝነት መስበክና መናገር ማወጅ ነው። ስለዚህ በወንጌል አላፍርም፣ በወንጌል አላፍርም።
አንደበቱ አልከፈተ ለከሳሾቹ መልስን አልሰጠም። የመሥዋዕቱ በግ እሱ ነውና አዳነን ጌታ ለእኛ ሞተና። የመሥዋዕቱ በግ እሱ ነውና አዳነን ጌታ ለእኛ ሞተና።